ታዲያስ ቤተሰብ እንዴት ናችሁ? ደህና ናችሁ? ያው ቃሌን የማከብር ሰው በመሆኔ ወይም ደግሞ ቃሉን የሚያከብር ሰው ማንም እንደኔ ስለሌለ ልበላችሁ። ለማንኛውም ባለፈው ያሳየኋችሁ ቪዲዮ ላይ ይህንን ጣፋጭ አሰራር እንደማሳያችሁ ነግሬያችሁ ነበር፣ ወይም ደግሞ እንደማቀርብላችሁ ነው። በጣም ቀላልና በቤታችን ውስጥ በተወሰነ ደቂቃዎች ውስጥ፣ still አንድ ሰዓት ራሱ አንጨርስም፣ ግማሽ ሰዓት ይወስድብናል ስሬስ ማለት ነው። እሱም ያው ትንሽ busy ከሆንን በጎን እንጂ free ከሆንን ግማሽ ሰዓት ግማሽ ሰዓት እንበላው። ለማንኛውም እዚህ ጋር እኔ የፈለጋችሁትን fruit መጠቀም ትችላላችሁ። እኔ ግን የተጠቀምኩትኝ አጋጣሚ ሱፐር ማርኬት ስሄድ ቱት አላገኘሁኝም። ቱት ጥቁሩን ነው ያገኘሁትኝ፣ ቀዩን አላገኘሁኝም። فراولة ወይም ደግሞ فريزة አላገኘሁኝም። ልክ እንደምታዩት ሙዝና ኬኩ ደግሞ ልክ ሱፐር ማርኬት ውስጥ የሚሸጠው ኬክ እንትን የተዘጋጀ ነው። ቤታችን ውስጥ ግን መስራትም እንችላለን። የፈለግነውን color፣ ነጭ መሆን ይችላል፣ ግዴታ ቸኮሌት መሆን የለበትም። እኔ ግን እጃዛዬ ወይም ደግሞ እረፍቴ በጣም አጭር ስለነበረ በአንድ ቀን ብዙ ነገሮችን ማድረግ ስለፈለግኩኝ ለዛ ነው። So ከውጭ ነው ያመጣሁትኝ። የምንችል ሰዎች ግን ወይም ደግሞ ቤታችን ውስጥ የምንቀመጥ ሰዎች ካለን በቤታችን ሁልጊዜ እየሰራን የሚገራርምና በሚገራርም fruit ኦች የሚገራርም ጣፋጭ መስራት እንችላለን ማለት ነው። እኔ እዚህ ጋር የተጠቀምኩትኝ ግሽጣና ነስላ፣ fruit ን ደግሞ ልክ በዚህ መልኩ ነው ያደረኩትኝ። የተጠቀምኩት ደግሞ የቸኮሌት ወተት፣ ብዙዎቹ ዝም ብሎ ለመጠጣት ይጠቀሙታል። እኔ ግን እዚህ ጋር ለማራስ ያክል ማለት የሆነ ልክ እንዴት ነው ስፎንጅ ነው ስፎንጅ እንዲሆን የሆነ በቃ ማለት የሚገርም ጣፋጭ፣ ጣፋጩ በምን አይነት color እንደሚወጣ ሲቆረስ አሳያችኋለሁ፣ ወይም ደግሞ ስቆርጥ ማለት ነው። በጣም የሚጥመው ተበልቶ የማይጠገብ ጣፋጭ ወረበል ካዕባ ለመጀመሪያ ጊዜ oh my God كذا يموت خيالي تاكلون ما تشبعون منه ማለት በቃ ብትበሉት ብትበሉት የማትጠግቡት ነገርስ የምር በቃ በልታችሁ አትጠግቡትም። በጣም ብዙ ጊዜ ደግሞ እንደ አስተያየት የተሰጠሁት ነገር ቢኖር ጣፋጭ አታብዥ። አያችሁት ግን ልክ እንደዚህ የሆነ ይገርማችኋል። ብዙ ጊዜ እንዳውም ከውጭ በ over ብር ነው ራሱ የሚሸጠው እና ግን በጣም ቀላል በጣም የሚጥም ጣፋጭ ማለት ነው። Seriously ብዙ ጊዜ ጣፋጭ አታብዢ ትወፍሪያለሽ ምናምን ያላችሁኝ ሰዎች አላችሁ። እኔ በጣፋጭ አልወፍርም። በወፍር ኑሮ እስከ ዛሬ በወፈርኩኝ። ጣፋጭና እኔ still ባልና ሚስት ሆነናል። በቃ በጣም ነው የምንዋደደው። ከመዋደዳችን የተነሳም በቃ አንዳችን ለአንዳችን አንከዳዳም። So እሷ ለእኔ አትጎዳኝም፣ እኔ ለእሷ ስለማልጎዳት ያለ እሷ መኖር አልችልም፣ እሷም ያለ እኔ መኖር አትችልም። So እዚህ ጋር ደግሞ ቡናዬን ሰርቼ በጣም ብዙ ጊዜ በመዳም ቤት ነበረ ትንሽ ቪዲዮ መስራት ያቆምኩበት ምክንያት። አሁን ግን ቤቴ በመጣሁበት part ላይ ያም ሆኖ ራሱ በአመት በዓል ያሳለፍኩት ውሎዬ ነው። እሱን ላሳያችሁና ላካፍላችሁ በሚለው ነው። ቡና በነገራችሁ ላይ በጣም ነው የምወደው። ብዙዎቻችሁ ቡና ቀንሽ ያላችሁኝ፣ okay አመሰግናለሁ። ለመቀነስ ሞክራለሁ። I know ሊጎዳ ይችላል፣ ግን ደግሞ ቡና በጣም ስለምወድ ነው እና ደግሞ energy የሚሰጠኝ ነገር እሱ ነው። የዛሬው ውሎዬ በዚህ ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye ቤተሰብ። አዲስ ነገር ሲኖር እንገናኛለን። ወዳችኋለሁ፣ አከብራችኋለሁ። ቸር ሰንብቱልኝ።